ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም? እኔ ጋር ሁሉ ሰላም፣ እግዚአብሔር ይመስገን። ዛሬ በምን ሀሳብ ብቅ አልኩ መሰላችሁ? በጣም ጥያቄ የሆነብኝ፣ የብዙዎችን ጥያቄ ማለት ግራ እስኪገባችሁ አንዳንዴ መልስ የምታጡለት ነገር አለ እና ራሳችሁም ሳይገባችሁ ሰዎች ደግሞ ከእኔ የተሻለ እውቀት አላት በማለት እየመጡ የሚጠይቋችሁ፣ ከዛ ግን እናንተም ራሱ ለዛ ነገር ጥያቄ የሚፈጥርባችሁ ነገር አጋጥሟችሁ ያውቃል? እና እኔ እንደሱ አይነት ነገር ገጥሞኝ ወደ እናንተ አምጥቼዋለሁ ማለት ነው ዛሬ። እና በቀናነት ከምንም ከምንም ጋር ሳታያይዙት በቀናነት መልስ እንድትሰጡኝ እፈልጋለሁ። ምክንያቱም የውጭ ሰው ሲጠይቀኝ ያው እንደዛ እንደዛ ብዬ እንትን እላለሁ። ከልጃችሁ ሲመጣ እንደዚህ አይነት ጥያቄ ግን ትንሽ በየቀኑ ስለሆነ የሚያገኛችሁ ግራ እስክትጋቡ ድረስ ይሄ መነዝነዙ ጥያቄው ምናምን አንድ ቀን መልሳችሁለት የምታቆሙት ነገር አይደለም። በየቀኑ ይጠይቃችኋል። በየቀኑ የሆነ ነገር እና ከልጄ የመጣ ጥያቄ ነው። እኔም ደግሞ መልስ ያገኘሁለት ጥያቄ አይደለም። እውነት ለመናገር እኔም መልስ አላገኘሁለትም። በመንፈሳዊ ሕይወት matured አድርጌያለሁ። በእርግጥ የእግዚአብሔር ቃል አይለመድም። ማለዳ ማለዳ አዲስ ነው። አወቅኩት አበቃ ምናምን የምትሉት አይደለም። ምንድን ነው ጥንቅቅ አድርጌ አውቄዋለሁ ብላችሁ ጸጥ የምትሉት አይደለም እና ሁሌ አዲስ ነው እግዚአብሔር፣ አሰራሩም ልዩ ነው። በየቀኑ እነ እንትና ጋ የሰራው እኛ ጋር በሌላ መንገድ ሊሰራ ይችላል ምናምን እና እንዴት ይጨንቃል። የሆነ እግዚአብሔርን ያማሁት መሰለኝ፣ እኔ እንጃ። ምንድን ነው፣ ብዙ ጊዜ ወደ እግዚአብሔር ስትቀርቡ ውጊያ ይበዛባችኋል። በጣም ፈተና ይበዛል እና መጽሐፍ ቅዱስ ምን ይላል? ከእናንተ ልጁ ዳቦ ቢለምነው ድንጋይ የሚሰጠው አለን? አሳ ቢለምነው እባብ የሚሰጠው አለን? እናንተ ክፉዎች ስትሆኑ ለልጆቻችሁ ይሄን ያህል ካሰባችሁ የሰማይ አባታችሁ እንዴት አብልጦ አያስብላችሁም ይላል። ከሰው በላይ ማለት ነው። እንግዲህ እኛ ለልጆቻችን ከምናስበው በላይ የሰማዩ አባታችን ያስብልናል አይደለ? ቃሉ የሚለው ይሄ ነው። እንደገና እግዚአብሔር መልካም ነው ይላል፣ በመከራም ቀን መሸሸጊያ ነው ይላል። እና ይሄ ይሄ እያለ ለምንድን ነው ታዲያ በህይወታችን በጣም መከራ ሲበዛ እግዚአብሔር ጋር እንሸሸግ ብለን ወደ እግዚአብሔር ስንመጣ ያ ነገር ለምንድን ነው የማይመለሰው? ለምንድን ነው እግዚአብሔር መሸሸጊያ ከሆነ ከአባቶቻችን በላይ፣ ከወላጅ አባቶቻችን በላይ ካሰበ፣ እኛ ለልጆቻችን ይህን ነገር አድርጉልኝ ብሎ በአቅም ምክንያት ሳናረግ ስንቀር በጣም ልባችን ተሰብሮ፣ ለልጄ እንኳን ሳልሆን ቀረው ብለን ልባችን ተሰብሮ እያለቀስን ምን እያልን ወይ ደግሞ በቃ በጣም አዝነን፣ ምክንያቱም ውስን ነው የእኛ እንትን፣ ልጆቻችን ያሉንን ሁሉ ለማድረግ አንችልም። እግዚአብሔር ግን ያልነውን ሁሉ accept ከሚጎዳን ነገር በላይ በቀር ማለት ነው። የሚጎዳንን ነገር ሊሰጠን አይችልም። ግን ጠቃሚ መሰረታዊ የሆነ ነገር እግዚአብሔር ለምንድን ነው ዝም የሚለው? ከወላጆቻችን በላይ ካሰበ ለምን ዝም ይለናል? ብዙ ጊዜ እንደውም አሕዛቦች በጣም አይታችሁ ከሆነ በቃ እግዚአብሔርን የማያውቅ ሰው፣ ወደ እግዚአብሔር ያልተጠጋ ሰው ሁሉ ነገር እንትን ሲልለት ሲሳካለት ምናምን፣ ክርስቲያኑ ግን ተጨቁኖ ምናምን ታያላችሁ። ብዙ ጊዜ ወደ እግዚአብሔር የቀረበ ሰው በቃ ሀገሬ በሰማይ ነው ይላል። እሱም accept አድርጎት ያንን ነገር accept አድርጎት ምናምን ይኖራል። እና ይሄ ነገር ለምንድን ነው ብዙ ጊዜ በቃ በእንትን የሚኖረው እንደዚህ አይነት ሰው ነው። በችግር በማጣት accept አድርጎት በቃ እኔ ለዚህ እቺ ዓለም የኮንትራት ኑሮ ነች፣ 1000 ዓመት አልኖር፣ የዘላለም ሕይወት በጌታ ካገኘሁኝ ይሄ ምንም ማለት አይደለም ብሎ ክርስቲያኑም accept አድርጎት ይኖራል። እግዚአብሔርም ዝም ይላል። ለምን?
ይሄ ነገር ትንሽ ጥያቄ ፈጠረብኝ። ልጄም ጠየቀኝ፣ ብዙ ሰው ጠየቀኝ። ክርስትና ይፈተናል፣ እግዚአብሔር የሚወደውን ይፈትናል። ግን ዞር ብዬ ደግሞ ለምንድን ነው this much የሚፈትነው እግዚአብሔር? ለምንድን ነው this much ሰዎችን የሚፈትነው? በቃ አሁን ለምሳሌ የውጭ ሀገር ትምህርትና የኢትዮጵያ ትምህርት ይለያያል፣ ታውቃላችሁ። ይለያያል ስላችሁ ፈተና ላይ እዚህ ሀገር ማወቃችሁ ነው የሚፈለገው። አሁን ኢትዮጵያ ይሄ ደደብ ነው፣ ምንም ትምህርት አይገባው ምናምን የተባለ ሰው ውጭ ሀገር ሲሄድ በጣም ነው ጎበዝ ተማሪ የሚሆነው። ያ ምንድን ነው? ፈተና አወጣጣቸው ያውቁታል ወይ፣ ይሄን ነገር ያውቁታል ወይ ተብሎ ማወቃቸው ነው የሚፈለገው እንጂ ዙሪያ ጥምጥም፣ ተቃራኒ፣ አዛምድ ምናምን የሆነ መስቀለኛ ጥያቄ ምናምን አይጠየቁም። በቃ ማወቃቸውን ብቻ ነው የሚፈልጉት። እና ለዛ ነው እዛ እንትን የተባለ ተማሪ እዚህ ሰቃይ ይሆናል ከሀገር ሲወጣ ማለት ነው። እና ልክ እንደዛ ሁሉ እግዚአብሔርስ በቃ አማራጭ ቀርቦልናል፣ ከሴጣንና ከእግዚአብሔር ተብሎ እግዚአብሔርም መርጠናል አይደለ? ያ ሁላ ፈተና ለምን አስፈለገ? በቃ መርጠናል እኮ አይደል? ስለዚህ ምንድን ነው በጤና ሲፈተን ታያላችሁ። ክርስቲያን በጣም በጤና፣ በማጣት፣ በልጆች፣ አሁን የክርስቲያን ልጆች እግዚአብሔርን በማገልገል፣ እግዚአብሔርን በመስበክ፣ እግዚአብሔር እንዲህ ነው መልካም ነው ምናምን ብለው ለእግዚአብሔር በጣም ለሚቀኑ ሰዎች ልጆቻቸው በሱስ ተጠምደው፣ ልጆቻቸው አፈንግጠው ከክርስትና ሕይወት በቃ ጠዋት ማታ እያለቀሱ በእግዚአብሔር ፊት ልጄ እንደዚህ ሆነ ምናምን። እና መጽሐፍ ቅዱስ በአጠገብህ ሺህ በቀኝ 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም ይላል። ስላችሁ አንዳንዴ አንዱን ከአንዱ ማስታረቅ ግራ እስኪገባችሁ ድረስ መጽሐፍ ቅዱስ ማስታረቅ ያቅታል። እና እኔ አሁን ልጄ እንደሱ ጠየቀኝ። አሁን ዘንድሮ ማትሪክ ተፈታኝ ነው። ካለፈው አመት ጀምሮ የጠየቅኩት ነገር ነበር አለ። በዚህ አመት እንደውም በጾም ጸሎት ነው የጠየቅኩት አለ። እና መጽሐፍ ቅዱስ የሚለውና እኔ ከእግዚአብሔር ያገኘሁት ምላሽ ይለያያል። ምንም እየተመለሰልኝ አይደለም። ገባችሁ? እየተመለሰልኝ አይደለም። ለምን? እግዚአብሔር የሚሰማ ከሆነ፣ እግዚአብሔር ካለ ለምንድን ነው ጥያቄ የማይመለስልኝ? ለምንድን ነው ስጠይቅ እንትን የማይለው? እንዲህ እንዲህ አይነት የሚል መዝሙር እኮ አለ። እንዲህ እንዲህ የሚል የመጽሐፍ ቅዱስ ክፍል አለ። ታዲያ ለምንድን ነው የኔ ጥያቄ? በእምነት ነው የጸለይከው? አዎ፣ በእምነት ነው የጸለይኩት። ሳትጠረጥር ምናምን፣ በምስጋና፣ አዎ፣ ሁሉንም ነገር እንደዛ፣ አዎ። ግን ለምን? እና አንዳንዴ በስጋ እንትን እንኳን ትመካላችሁ አይደለ? ለምሳሌ በምድራዊ ሰዎች እንኳን ብታዩ ስልጣን ላይ ያሉ ሰዎች ዘመድ ካላችሁ፣ የሆነ ሰው እንኳን ከእናንተ አልፋችሁ ተርፋችሁ እዛ ቦታ ላይ እኮ እገሌን አውቀዋለሁ፣ እገሌ እኮ አጎቴ ነው፣ ወንድሜ እኮ እንደዚህ አይነት ቦታ ነው። እንኳን አይደለም እናንተ ሌላም ሰው እንዴ የእንትና እኮ እህት ነች፣ እንዴ ወንድሟ እኮ እንደዚህ እልል ያለ ባለስልጣን እኮ ነው፣ ወንድሟ እኮ ነው፣ እህቷ እኮ እንደዚህ ነች ተብሎ ቁልፍ ቁልፍ ነው ቦታ የስጋ ነገሮች ካላችሁ፣ የስጋ ዘመድ፣ የቅርብ ዘመድ ካላችሁ በሰውኛ እንኳን ያንን ነገር ጥሳችሁ ታልፋላችሁ። ማለት በቃ በ confidence ለዚህ ጉዳይ እንትናን አናግረዋለሁ፣ ችግር የለውም። በቃ ለዚህ ጉዳይ እንትናን አናግራታለሁ፣ ችግር የለውም። የቅርባችሁ ሰው ከሆነ ማለት ነው። ሰዎች እንኳን ሆነን ይሄንን በቃ በ confidence እንትን ካለን እግዚአብሔር ከሰው በላይ የሆነው አምላክ፣ ሁሉም ማድረግ የሚችል አምላክ፣ እንደ ሰው ያይደለ ማለት ሰው ስላችሁ እናንተ ክፉ ስትሆኑ ብሎ የለም፣ ሰው እንኳን ክፉ ሆኖ ለዚህ ስማች ካሰበ ለምንድን ነው እግዚአብሔር የማያስበው? ለምንድን ነው እምነታችን ጉልበታችን ሙጥጥ ብሎ እስኪያልቅ ድረስ ገባችሁ? ሁሉም ሰው እንደ ሲድራቅ፣ እንደ ሚሳቅ፣ እንደ አብድናጎም ላይሆን ይችላል። እንደነ ዳንኤል ላይሆን ይችላል። እንደነ ዘካርያስ እንኳን ያው ባለቀ አላምንም ብሎ ዱዳ እስከሚሆን ድረስ፣ እንግዲህ ይህን ቃል እስክታምን ድረስ ተብሎ እንትን ብሏል። ያን ያህል እምነታችን ጥፍጥፍ ብሎ እስኪያልቅ ድረስ ለምንድን ነው እግዚአብሔር ዝም የሚለው? ለምን? ማነውስ ተጠቃሚው? ማነውስ የሚያተርፈው? በዚህ መሀል መካካድ አይኖርም ወይ? እንዴ በቃ አይሰማም ማለት ነው ምናምን የሚል ነገር፣ ይቅርታ ስለ ቃሉ ይሸክከኛል፣ ግን ይህን ቃል ሳወጣው ይሸክከኛል፣ ግን በቃ መግለጽ አለብኝ። ገባችሁ? መግለጽ አለብኝ። ግልጽ በሆነ እንትን ማውራት አለብኝ እና ማንም ትርፋማ ላይሆን እግዚአብሔር ለምንድን ነው this much ጸጥ የሚለው? ጸጥ ረጭ ብሎ ሰውን አሳልፎ ወደ ሌላ፣ ነግሬያችኋለሁ። ብዙ ጊዜ ተናግሬያለሁ። እዚህ ሀገር እንትን አይሉም። በጣም ክርስቲያን born again ኦች ክርስቲያን የተባሉት ጠንቋይ ጋር ይሄዳሉ። ጠንቋይ ጋር እና እንዴ ክርስቲያን አይደላችሁ እንዴ እንትና ጋር ሄጄ ምናምን ዶክተር ነው የሚሏቸው። ይሄ የባህል መድኃኒት እንደሚባሉት የሆኑ ብቻ ምናምን ሳንጎማ ተብሎ ይሄዳሉ። ለምን ሄዳችሁ ስትሏቸው ክርስቲያን አይደላችሁ እንዴ? ክርስቲያን እኮ ጠንቋይ ጋር አይሄድም። ለምንድን ነው ሄዳችሁ ስትሏቸው አይ እግዚአብሔር ይቆያል። አያችሁ፣ እና አበሻ ይሄን ያደርጋል ብዬ አልገምትም። I don't know፣ ሊያደርግም ይችላል አይታወቅም። ምክንያቱም ጠንቋይ ቤት እየሄድኩ ነው ብሎ ጠንቋይ ጋር የሚሄድ ሰው የለም፣ በድብቅ ነው። እኛ አበሾች ሁሉ ነገራችን ድብቅብቅ ያለ ስለሆነ አላቅም። ግን አቋራጭ ፍለጋ ሰውስ አይሄድም ወይ? ምክንያቱም ካልተሰማ አንድ ሰው ያንን አማራጭ ነው የሚፈልገው። እኔ ብዙ ጊዜ አንዳንዴም የምናየው ነገር አለ አይደለ? ሰዎች ሕክምና ይሞክራሉ፣ ጸበል ይሞክራሉ፣ ጸሎት ይሞክራሉ። ክርስቲያን ሆኖ ጴንጤ ሆኖ ጸበል የሚሄድ፣ ኦርቶዶክስ ሆኖ ወደ ጴንጤ ጋር ሄዶ የሚያጸልይ፣ ሙስሊም ሆኖ ወደ ጸበል ጋር የሚሄድ፣ ሁሉንም ነገር ሞክሮ የሰው ልጅ የመጨረሻ ምርጫው ያደርገዋል ጠንቋይ ጋር መሄድን። ለምን? በቃ እግዚአብሔር በዚህ ሁላ ነገር ውስጥ ዝም ካለ ማለት ነው። እና የእግዚአብሔር እንደዚህ መሆን እግዚአብሔር የወደደውን አደረገ እሱ ለምን አይባልም ምናምን ምናምን ልትሉኝ ትችላላችሁ። ልክ ነው፣ አይባልም። ምክንያቱም ሸክላ ሰሪ ሸክላው በእጁ ነው ያለው፣ እንደፈለገ የማድረግ እንትን አለው፣ መብት አለው። አፍርሶም ምንም ብሎ ጠፍጥፎ ምን ብሎ ይሰራል። ግን ለምን አስፈለገ ነው የኔ ጥያቄ። በቃ እግዚአብሔር ቀረበልን አይደለ? ሰይጣን ወይ ሁለት አይነት መንፈሳዊ ህይወት ነው ያለው፣ የሰይጣን መንፈስና የእግዚአብሔር መንፈስ። የእግዚአብሔርን ከመረጥን ለምንድን ነው የሁላ ፈተና ነው የኔ ጥያቄ። ይሄን ጥያቄ በቀናነት መልሱልኝ። ለምን እንደሆነ ግልጽ አድርጉልኝ እባካችሁ፣ እባካችሁ። በጣም matured የሆናችሁ ስለ እግዚአብሔር ቃል በደንብ የምታውቁ ሰዎች እንድትመልሱልኝ እፈልጋለሁ። አመሰግናለሁ። Bye bye።